ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ለእናንተ ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን በንጉሳዊ ቤተ መንግስት ውስጥ የምትኖር ሲንደሬላ የምትባል ልጅ ነበረች። ሲንደሬላ በሀብትና በቅንጦት ነው ያደገችው። ሁሉም ሰው ሊኖረው የሚመኘውን ነገር ሁሉ አላት። አስደናቂ ቀሚሶች፣ ጫማዎች፣ እንዲሁም ምኞቷን የሚያሳኩላትና የሚያገለግሏት ብዙ አገልጋዮችም አሏት። በጣም ብዙ ሀብትም አላት። ነገር ግን ሲንደሬላ ደስተኛ አልነበረችም። ሁልጊዜ ከቤተ መንግስቱ ውጭ ያለውን ሕይወት ማወቅ ትፈልግ ነበር። አንድ ቀን በገበያ ውስጥ እያለፈች ሳለች ኤልያስ የሚባል ወጣት የተበጣጠሰ ልብስ ለብሶ አየችው። ኤልያስ በደካማ ቤት ውስጥ የተበላሹ ማሽኖችን በነፃ ለሕዝቡ ይጠግናል። ሲንደሬላ ሰላም፣ ለምን ለሰዎች በነፃ ትሰራለህ ብላ ኤልያስን ጠየቀችው። እርሱም ያለኝ ብቸኛ ሀብት ደግነት ነው አላት። ሲንደሬላ ይህን ቃል በፍጹም ሰምታው ስለማታውቅ በጣም ተደነቀች። እናም አተኩራ አየችውና ወደ ቤቷ ተመልሳ ሄደች። በድጋሚም ኤልያስን ለማግኘት እንደ ማንኛውም ሰው በመምሰል normal ልብስ ለብሳ ከቤተ መንግስቱ ሮጣ ወጣችና ኤልያስ ጋር ሄደች። በድጋሚ ስራው ላይ ተጠምዶ አገኘችው። እሱም ስለ ታሪኩ አጫወታት። እሷም ስለ አኗኗሯና ስለ ሁሉም ነገር አጫወተችው። ብዙም ሳይቆዩ ኤልያስና ሲንደሬላ ጓደኛሞች ሆኑ። ያላትን ጓደኝነት ሲሰሙ በጣም ተቆጧት። ልዕልት ከድሃ ሰው ጋር ልትታይ አትችልም፣ ይህን ነገር በፍጥነት ማቆም አለብሽ አሏት ቤተሰቦቿ። ሲንደሬላ ለንጉሳዊ ቤተሰቦቿ መታዘዝ ስላለባት ከኤልያስ ጋር ያላትን ጓደኝነት አቆመች። ወደ እሱ ጋር መሄድም ተወች። ኤልያስ ልቡ በጣም ተሰበረ። ነገር ግን አንድ ሐሳብ አፈለቀ። እሱም ፊኛ ሰራና አንድ ቀን ምሽት ላይ ማስታወሻ ውስጡ አደረገ። ማስታወሻውን ይዞም ፊኛው ወደ ቤተ መንግስቱ እንዲበር ላከው። ማስታወሻው ምን ይላል? እውነተኛ ሀብቶች በወርቅ ውስጥ አይገኙም፣ ሀብት የሚገኘው በነፃነትና በድፍረት ነው የሚል ጽሑፍ ነበረ። ሲንደሬላ ጋር ያ ፊኛ ሲደርስ ውስጡ ያለውን መልእክት ስታነበው በመልካምነቱ ተሸነፈች። በደግነቱም ኤልያስን በጣም ወደደችው። እውነታውን ተረዳችና ንጉሳዊ ሕይወቷን ሀብቷን ሁሉ ጥላ ወደ ኤልያስ ጋር ሄደች። አብረውም ዓለምን ሁሉ እየዞሩ የተቸገሩትን መርዳት ቀጠሉ። ሲንደሬላ ደስታ በደግነት እንደሚገኝ አረጋገጠች። ከኤልያስ ጋርም በፍቅርና በደስታ መኖር ቀጠሉ ይባላል። ተረቴን መልሱ።
አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።